ያንተ በመሆኔ ደስተኛም እድለኛም ነኝ አለችው። ያቤጽም
እኔም ጽኑዬ ሁሉንም አሟልቶ የሰጠሽ ነሽ። በይ አሁን እንተኛ አይደል? ወደ አልጋሽ ልውሰድሽ
ሲላት ጽናት አይ እዚሁ ይሻለኛል፣ በቃ አሁን እንተኛ አለች። ያቤጽ
እሺ ጽኑዬ፣ እኔም ልተኛ በቃ
ብሎ እግሯን በጥንቃቄ አንስቶ ከሶፋው ላይ ተነሳና መብራቱን አጥፍቶ ሌላኛው ሶፋ ላይ ተኛ። ጽናት ክፍል 34 ይህንን ብለን ነበር ያቆምነው ለትውስታ ያክል። ዛሬም እንደሚከተለው ታሪኩን አስቀጥለዋለሁ። ሰላም ጤና ይስጥልኝ ክቡራና ክቡራት የቻናሌ ቤተሰቦች ሰላማችሁ ይብዛል እያልኩ ዛሬም እንደተለመደው ታሪኩን ይዤላችሁ መጥቻለሁኝ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በትህትና ተጋብዛችኋል። እንዲሁም ዘወትር share፣ like እያደረጋችሁ ለምታበረታቱኝ እጅግ አመሰግናለሁ። ይህንን ቻናል ደግሞ subscribe ያላደረጋችሁ subscribe እያደረጋችሁ የምለቃቸውን ቪዲዮ ብታዳምጡ ብትከታተሉ ለዛሬ መኖሪያ ለነገ ተስፋ የሚሆን ታሪክ ነውና ታሪክ ብናዳምጥ ጥሩ ነው እያልኩኝ ወደ ታሪክ ያመራለሁ። አብራችሁ ይሁኑ። ጽናት ክፍል 35። ጠዋት ላይ ስልኩ ጮኸ። ስልኩ ጽናት አጠገብ ስለነበር አነሳችው። ያቤጽ ተነስቶ የለም። Hello አለች። ጽናት በጸሎት ነበረች። Hello የኔ ቆንጅዬ እህት አለቻት። ጽናትም እህቴ እንዴት ነሽልኝ አለች በጸሎትም እየተነፋረቀች። ደህና ነኝ፣ ፍፄም መጥቷል እና አሁን ከ30 ደቂቃ በኋላ ሕክምናዬን ልጀምር ነው አለቻት። ጽናትም በጣም ደስ ይላል እህቴ፣ መልካም እድል፣ እወድሻለሁ እሺ አለቻት። በጸሎትም እሺ እኔም በጣም እወድሻለሁ፣ ሊባኖስ እና ፍፄ process ሊያስተካክሉ ሄደዋል፣ ባልተሳሳትኩኝ እያልኩ በዳበሳ ነው የደወልኩልሽ አለቻት። ጽናትም ውይ እህቴ ከዚህ በኋላ ዳበሳ ብሎ ነገር የለም አለቻትና ተሳሳቁ። በጸሎትም ያቤጽስ ስትላት የት እንዳለ እኔ እንጃ ወጥቷል ስትላት በጸሎትም በሉ ዛሬ ቅዳሜ ስለሆነ ፈታ በሉ፣ አሁን ስልኩን መዝጋት አለብኝ፣ ራስሽን ጠብቂ ብላ ስልኩን ዘጋችው። ጽናት ስልኩን ከተዘጋ በኋላ ያቤጾ ብላ ተጣራች። ያቤጽም
ወዬ ጽኑዬ
ብሎ መጣ። ብቻውን አልነበረም። ከኋላው በሱፍ ያሸበረቀ እና በእጁ ቦርሳ የያዘ ሰው አለ። ያቤጽም
ጽኑ፣ ይህ የአባቴ ድርጅት ውስጥ በጥብቅና ሙያ የሚያገለግል ነው። አቶ መላኩ ይባላል። አንዳንድ ጉዳዮችም ያማክረኛል
አለ። ጽናትም እሺ ሰላም፣ እንዴት ነክ አለችው። ጠበቃው ተብዬው ልክ ጽናትን እያያት እንደፈዘዘ ጽናት እጇን ዘርግታለት እንኳን አልነቃም። ያቤጽ የጠበቃውን መላኩን ትከሻ መታ መታ እያረገ
ስማ፣ ውበቷ እንደሚያፈዝ አውቃለሁ፣ እረዳሃለሁ። ግን ጉዳያችንን ስንጨርስ አታስብ፣ በደንብ አድርገህ ታያታለህ። እሺ
አለው። ጠበቃውም አለ እንደፈዘዘ።
እሺ
ያቤጽ እየሳቀ አለው።
ሰምተኸኛል
ጠበቃውም አሁንም አይኑን ከጽናት ሳይነቅል አለው።
እሺ
አሁን ጽናትም ሳቋ ከአቅሟ በላይ ሆነባት። ከያቤጽ ጋር ተያዩ። ያቤጽ
ኧረ ጽኑ፣ ሰውየውን አንድ በይው
አላት እየሳቀ። ጠበቃው አሁን ነቃ።
እሺ ምን ላይ ነበር ያቆምነው?
አለ እየተደናበረ። ያቤጽ
ሆ ኧረ እባክህ መላኩ ምን ጀመርክና?
አለው። ጠበቃው መላኩም
እሺ ቁጭ በል
አለው ያቤጽን። ያቤጽም ቁጭ አለ። ጠበቃው ወሬውን ቀጠለ።
ያው እንግዲህ ጉዳዩን አጠር ሳረገው የማወራው እሷ ፊት ነው እንዴ?
አለ። ያቤጽ ሳቁን በይበልጥ ሞቅ አድርጎ ሳቀና
አዎ እርሷ ማለት ከዚህ በኋላ ሚስቴ ናት
አለ። ጠበቃው
እ ማለት
አለ። ያቤጽ
ምንድን ነው የምትደናበረው? በቃ ከዚህ በኋላ መሳቅ አልችልም። እባክህ ካላስቸገርኩ ወደ ጉዳይህ ግባ
አለው። ያቤጽ
እሺ ጥሩ አስረዳና
አለው። ጠበቃ መላኩም
ያው አባት ከመሞታቸው በፊት ነው ይህን ውል ያስፈጸሙት
አለ። ያቤጽ
ምን አለ? ከዚህ በኋላ ልጄ ስላበደ ምንም ነገር አልሰጠውም
አለ። ያቤጽ ወደ ጽናት እየጠቆመ
ለእርሷ ስጣት
አለው። ጽናት ያቤጽን አየችው። ያቤጽም
ተቀበዩ ጽኑዬ
አላት። ጽናት የውሉ ወረቀት ለእርሷ ለመስጠት እጁን የዘረጋውን ጠበቃ መላኩን እሺ ብላ የተቀበለችው። የአቤጽ የውል ወረቀት ለጽናት እጅ እንደገባ ለጽናት እንድታነበው ምልክት ሰጣት። ጮክ ብላ ማንበብ ጀመረች። እኔ የሶስት ድርጅት ባለቤት አቶ ዳመነ አበባው በህብረተሰቡ አብዷል ብሎ የሚታሰበው የያቤጽ ዳመነ ወላጅ ነኝ። እርግጥ ነው ልጅ አብዷል። ከዚህ በኋላ ምንም ንብረት ማስተዳደር አይችልም። ሆኖም ልጅ የያቤጽ እብደቱ ብላ ጽናት የያቤጽን እንባዋ በሞላው አይኗ ማየት ጀመረች። ያቤጽ ግራ ገባው። ያቤጽ
ቀጥይ እንጂ ለምን ዝም አልሽ?
አላት። ጽናትም እሺ ብላ ጠበቃውንና ያቤጽን በተራ አየቻቸውና አይኗ ወደ ወረቀቱ መልሳ ማንበብ ጀመረች። ሆኖም ልጅ ያቤጽ እብደቱ የእውነት እንዳልሆነና እንደ እብድ ወደ ማህበረሰቡ ተቀላቅሎ መኖርን የመረጠው የአንድ ሰውን ሕይወት ለማዳን እንደሆነ መግለጽ እፈልጋለሁኝ። እንዳላበደ በማስረጃ አቅርቤዋለሁኝ። ማስረጃውም ከውሉ ጀርባ አለ። ልጅ ያቤጽ በትምህርት ዘመኑ ተወዳዳሪ የሌለው ተማሪ በመሆኑ እና ከ1 ወደ 3፣ ከ3 ወደ 5፣ ከ5 ወደ ሰባተኛ ክፍል እየተዘዋወረ ያለምንም አእምሮ እንከን ተምሮ እስከ 12ኛ ክፍል ተምሯል። ውጤቱ በጣም አስደናቂ ስለነበር ሆኖም የኔ ልጅ የሁሉ ወይንም የሙሉ ንብረቴ ወራሽ እንዲሆን በፊርማዬ አረጋግጫለሁ ብላ ያቤጽን በግርምት ታየችው። ጠበቃው ከጽናት አይኑን ሳይነቅል እያያት ነው። ያቤጽም አይኑ ከጽናት ላይ ነው። የአፏንና የአይኖቿን እንቅስቃሴ እያዩ ነበር። በአጠቃላይ ጽናትን እያዩት ነው። ጽናት አንብባ እንደጨረሰች ነው ሁለቱንም በተራ ያየቻቸውና እረ ንቀሉ ብላ የሳቀችው። ያቤጽና ጠበቃው አንገታቸውን ደፉ። ጠበቃው አንገቱን እንደደፋ
በቃ አሁን ሁሉንም ነገር አውቃችኋል
አለና ቀና አለ። ያቤጽም ቀና አለ። ጽናት ፈገግ አለች። ያቤጽ
እሺ ጥሩ፣ አሁን ምን ላድርግ ታዲያ?
አለ። ጽናትም እና ብሎ ነገር አለ እንዴ? በል አሁን ነገ የግል ኮሌጅ ወይንም ደግሞ የኛ ዩኒቨርሲቲ ከተቻለ ማመልከቻ ታስገባለህ። ደግሞ በ marketing እና management department ውስጥ እጥረት አለ ሲሉ ነበር። በዛ ላይ ደግሞ ጥሩ ውጤት ነው ያለክ፣ ስለዚህ እናመለክታለን አለችው። ያቤጽም
እሺ ልክ ነሽ ጽኑዬ፣ ለወደፊት ህይወታችን መስራት አለብን አይደል?
አላት። ጽናትም አይ ያቤጾ አለችና ፈገግ አለች። ያቤጽም
አትሳቂ ጽኑ፣ የምሬን ነው
አላት። ጽናትም እሺ እንደዛ ካሰብክ ሰኞ እንሄዳለን አለችው። ያቤጽም
እሺ የኔ እመቤት
ብሎ ጠበቃውን አየው። ጽናትን እያያት ነበር። ያቤጽ
እንዴ ምን ሆነካል? በቃ ሌላ ቀን private ይዘንልክ በደንብ ታያታለህ። በል ተነሳ ንሸኝክ
አለው። ጠበቃው ብድግ ብሎ በሩን ለቆ እስኪወጣ ጽናትን እያያት ነበር። ያቤጽ በሩን አስወጥቶት ወደ ጽናት ተመለሰ። ጽናት የተኛችበትን ሶፋ አስተካክላ የያቤጽን እያነጣጠፈች አገኛት። ያቤጽ
እኔ አነጣጥፈው ነበር እኮ ጽኑዬ፣ በቃ ቁርስ ልስራ
ብሎ ሄደ። ጽናትም ያቤጽ ቁርስ እስኪሰራ እሷ ቤት አጸዳች። ከዛም ያቤጽ የሰራውን ፍርፍር ወተትም አፍልቶ እየተጎራረሱ በሉ። ሲጨርሱ ያቤጽ እቃውን አነሳሳው። ጽናትም በቃ እኔ አሁን እቃ ልጠብ እሺ አለችው። ያቤጽም
እሺ ጽኑዬ በይ አንቺ ዕቃ ጠቢ፣ እኔ ደግሞ ደመቁ የዘፈዘፈችውን ልጠብ
አላት። ጽናትም አይ አይሆንም፣ እኔ አጥበዋለሁ፣ አንተ አሁን ወደ ሳሎን ሄደህ ክረፍ አለችው። ያቤጽ ቆጣ ብሎ
አይ ጽኑ ምን ነክቶሻል? በቃ አንዴ ተናግሬያለሁ
ብሎ ሄዶ የተዘፈዘፈውን ማጠብ ጀመረ። ጽናትም እቃ ማጠብ ጀመረች። ያቤጽ አንሶላውን እያጠበ ድምፁን ከፍ አድርጎ
ጽኑዬ ይቅር በይኝ እባክሽ ጽኑ፣ ተቆጣሁ፣ ጽኑ በደልኩ
እያለ ማልቀስ ጀመረ። እያለቀሰ ጽናት መጣች። እንዴ ያቤጹ ምን ነው አለችው፣ ፊት ለፊት የተቀመጠ ዱካ ላይ ቁጭ ብላ። ያቤጽም ያቀረቀረ አንገቱን ቀና አረገ። ጽናት ደነገጠች። እንዴ ያቤጹ ቆይ ለምንድን ነው የምታለቅሰው አለችው። ያቤጽም
ጽኑዬ በድዬሻለሁ፣ ገድዬሻለሁ
አለ። ጽናት ንድድ ብላ እንዴ ቆይ ለምንድን ነው እንዲህ የምትለኝ? ይህ ፈጣሪ አለ አለችው። ያቤጽ ዝም አለ። ይቀጥላል። ክብራና ክብራት ጽናት ክፍል 35 ይህንን ይመስል ነበረ። ጽናት በክፍል 36 እስከምንገናኝ ቸሩ ሁሉ ይግጠመን እያልኩኝ አብሬያችሁ የነበርኩት ይፋት መልቲ ሚዲያ ነበርኩ። በሌላ ፕሮግራም እስከምንገናኝ ቸሩ ሁሉ ይግጠመን፣ ሀገራችን ኢትዮጵያን ሰላሟን ይመልስልን፣ እንዲሁም ዓለማችንን ከመከራ ከክፉ ይጠብቅልን እያልኩኝ ከወዲሁ እሰናበታለሁ። ሰናይ ጊዜ።